አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ዋበሬ አፍለኞችና ጎልማሶች ከወዲህና ከወዲያ ማዶ እየተጠራሩ ጅረት በመውረድ የሚፋለሙበት የጥንት ወንድነት መለኪያ ወግ እንደነበረ አረጋውያን ይናገራሉ። የዋበሬ ፍልሚያ ይደረግ የነበረው በተለይ ሰሜን ሸዋና ደቡብ ወሎን በሚያዋስነው ወንጭት ጅረት ላይና ከወዲህም መንዝን ተጉለትና ጅሩን በሚያዋስነው የዠማ ጅረት ላይ ነበር። ከዠማና ከወንጭት ጅረቶች ወዲህ ማዶና ወዲያ ማዶ የሚኖሩ ሰዎች ውረድ እንውረድ እየተባባሉ ገጥመው የሚፋለሙበት የዋበሬ ባህል ወንድነትን ከመፈተሽና ጦርነትን ከመለማመድ ያለፈ ማኅበራዊና ኢኮኖሚያዊ ወይም ፖለቲካዊ መንስኤ አልነበረውም። ዋበሬ ላይ ጀግንነታቸው የተረጋገጠ አፍለኞችና ጎልማሶች ጦርነት ሲቀሰቀስና ዘመቻ ሲጠራ በሽማግሌዎች የተመረጡ ቀዳሚ የሆኑ እንደነበር ይነገራል። ያን ጊዜ ጦር መጣ ሲባል ልዝመት ባዩ የሚበዛበት ዘመን ቢሆንም ሽማግሌዎች ስንቅ፣ ምርኮኛና ሬሳ ለማብዛት ካልሆነ በቀር እነከሌ ለዘመቻ አትሆኑም፣ የመጣውን ጦርነት የሚመክት ልማደኞቹ ወንዶች ወይም ጀግኖች እነከሌ ስለሆኑ እነሱ ይዘምታሉ፣ እንሂድ የምትሉ ከሆነ ግን በስንቅ ተሸካሚነትና በከብት ነጂነት ዝለቁ እንጂ መርቀን ጦር አናስይዛችሁም እያሉ ዋበሬ ላይ ያልተፈተሹ ጀሌዎችን በግልጽ ይከለከሉ ነበር ይባላል። ስለ ዋበሬ ፍልሚያ ፈሪና ጀግና፣ ጀግናና ቡከን አሁንም ማቅረባችንን እንቀጥላለን። ይጥና ሙሀባ የተባለ ዛር ስላለብኝ ውቃቤ ደም ያየ ጊዜ ይጣላኛል እያለ ፍየል በታረደ ቁጥር በማጓራትና አተላ ነው ምሴ እያለ በመላስ ብቻ አፍላነቱን ያፈጃል። ኅብረተሰቡ ታዲያ የእርሱ ችግር የዛር ጣጣ ሳይሆን ዋበሬ ላለመውረድ የተፈጠረ ሰበብ ነው እያለ በጥርጣሬ ዓይን ሲመለከተው ይቆያል። የይጥና ድብቅ ፍርሃት ያበገናት አንዲት ሴት ሰርግ ላይ ዋበሬ ወርዶ ሲታክት ጀግና፣ አተላ መድፊያ ላይ ምን ይሠራል ይጥና? ይጥና ሞሃባ ያልክስክስ፣ ወንዶች ሲወርዱ አተላ ይላስ። ቁሉ ማሽላ ውቀጡ ቡና፣ ከዚህ አያልፍም የዛር ገበና። ሲያብል ነው በቃ ውሸት ነው ዛሩ፣ የሰርግ ይመስላል አጨፋፈሩ ትለዋለች። ይጥና ሆዬ በዛር እያሳበበ የመሰንበት ብልጠት ስላላዋጣው ጦር ይገዛና ወንድ ወንድ እየሸተተ ዋበሬ ይወርዳል። አጋጣሚ ያግዘውና ተጋጣሚዎቹን አተራምሶ ስም ይዞ ይመለሳል። ያችው የሰደበችው አንጎራጋሪ ያልሰከነ አውሊያ ያልተገራ ዛር ዋበሬ ላይ ወርዶ ይጨፍር ጀመር። እንዴት ያለ ዛር ነው አመል የሚያባዛ፣ ታየ ቆርጦ ሲጥል ሰው እንደ ዳምዛ አለች ይባላል። ዋበሬ ላይ ለምርጥ ተዋጊዎች ሁሌም አሸናፊ ለሚሆኑት ግጥም ይሰጣል። ዋበሬ ወርዶ ሰው ቢያበላሽ ከጦሩ ጫፍ ላይ ታሰረ ሻሽ፣ ጎራዴው ጥቁር ያንገት ደመኛ ሲበላው ዋለ እንደ ቀበኛ። ጦሩ ቅብጥብጥ ድንጋይ ሸንቋሪ፣ በነፋስ ሲሄድ ጆሮ አደንቋሪ፣ የጮኸ ጊዜ ደበል ወንጭፉ ገደል ይንዳል መብረቅ ነው ጫፉ። ጋሻው ደንዳና የዘንዶ ቆዳ አይሸንቀር በጦር አጎዳ። ጦሩ ሲምዘገዘግ ጋሻው ጠላፊ፣ ጎራዴው ቀበጥ ጠባነፍናፊ እየተባለ በዋበሬዎች ዘንድ ጀግኖች ይሞገሳሉ፣ ይደነቃሉ። የዋበሬ ፍልሚያ ቀደም ባለው ዘመን በጉጉት የሚጠበቅ፣ ጀግኖች የሚመረጡበት፣ ተፋላሚዎች ተመርጠው የሚታዩበት፣ ፈሪና ጀግና፣ ጀግናና ቡከን የሚመረጡበት፣ የጀግና ውሎ የሚፈተንበት፣ የፈሪ ሩጫ የሚታይበት ታሪካዊ ፍልሚያ ነበር። በዚያ ጀግንነት ያለፉ በጀግንነታቸው በሥራቸው ብዙ ጀግኖችን ያፈሩ ነበር። በዚህ በዋበሬ ፍልሚያ የተመረጡ ጀግኖች በአድዋ ጦርነት ላይ ጀግንነታቸውን አሳይተዋል። ብቃታቸውን አስመስክረዋል። ጣሊያንን አይቀጡ ቅጣት ሲቀጡት ታይተዋል። በ5 ዓመቱ የጣሊያን ወረራ ዘመንም በአርበኝነታቸው የዋበሬ ጀግኖች ታሪክ ሰርተው ታሪክ አኑረዋል። ይኸው ባለፈ አገደም እኛም ዋበሬ ፍልሚያ ላይ ጀግና እንዴት እንደሚሞገስ፣ ፈሪ ደግሞ እንዴት እንደሚነገረው አቅርበናል። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ምስጋናችን ከልባችን ነው። እንወዳችኋለን። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል።
አዲስ 1879።